አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሚያዝያ 19 ቀን 1917 ዓ.ም. የተፈሪ መኮንን ተማሪ ቤት ሲመሠረትና መጀመሪያ ሲከፈት የኢትዮጵያ መንግሥት አልጋ ወራሽና ባለሙሉ ሥልጣን እንደራሴ ልዑል ተፈሪ መኮንን ለተሰበሰቡት እንግዶች ተከታዩን ዲስኩር አደረጉ። ሚያዝያ 19 ቀን 1917 ዓ.ም። ልዑል ተፈሪ መኮንን እንዲህ አሉ። የተወሰነ ቦታ የሌለህ በሁሉ የመላህ አምላካችን ሆይ፣ በፈቃድህ ያስጀመርከኝን ያስፈጸምከኝ፣ ይህንንም እንድናገር የፈቀድክልኝ ምስጋና ላንተ ይሁን። ስለ ኢትዮጵያ ታላቅነትና ቀደምትነት ይልቁንም በአረመኔ ተከባ ስለ ሃይማኖቷና ስለ ነጻነቷ እየተጋደለች የቆየች መሆኗን እንኳን እኛ ገንዘባችን ገንዘቧና የውጭ አገር የዓለም ሕዝብ ሁሉ የአገሯን መልካምነት የታሪኳን ታላቅነት በቃልም በመጽሐፍም ሲናገሩት የምንሰማው ነው። ነገር ግን ለኢትዮጵያ ሆነች ነው እንጂ ነበር ምን ይጠቅማታል? በመንግሥታቸው ጽናት ባናኗሯቸው ሥርዓት ፍጹም ተስፋ እንዳላቸው እንደ ዓለም ሕዝቦች ሁሉ በአፍሪቃ ነጻነቷን ይዛ ለቆየችው ለኢትዮጵያ የምትደረጅበትን ለመንግሥቷ ጽናት ለሕዝቧ ድሎት የሚሆናትን ዕውቀት ፈልጎ አግኝቶ ሥራ መሥራት ነው። ሥራም ለመሥራት አስቀድሞ መሳሪያን ማበጀት ነው። ለኢትዮጵያ ነጻነትና ጽናት ወሰኗን ጠብቆ አሳፍሮ አስከብሮ ለማኩራትና የሕዝቧ ልብ የታመነ ኃይል እንዲኖረው ለማድረግ መሳሪያው ትምህርት መማር ነው። ከዚህም ቀደም ሕዝባቸው በእውቀት እንዲሰለጥን ዳግማዊ አጼ ምኒልክ የተማሪ ቤት እንዳቆሙ ሰው ሁሉ የሚያውቀው ነው። ለመማርም ትጋትና ቅን ልቦና ያስፈልጋል። ተማሪ ቤት ለማቆምና ልጆቻቸው ያልሆኑ ተማሪዎች መርዳት፣ ልጆቻቸውንም እንዲማሩ ማድረግ ኢትዮጵያን ለሚወድ ሁሉ ይገባል። በንግግር አሁን ማንም ሰው ሲጠይቁት አገሬን ኢትዮጵያን እወዳለሁ የማይል ሰው የለም። ይህ እስካሁን ያፍ ልማድ ብቻ ነው እንጂ ወዳጄ የሚሉትን ሰው በችግሩ ካልረዱት፣ በተጨነቀ ጊዜ ካልደረሱለት የወዳጅነቱ ምልክት እምን ላይ ነው? አሁን ለሀገሬ ለኢትዮጵያ ወዳጅ ነኝ የሚል ሰው ሁሉ የወዳጅነቱን ምልክት ለማሳየት ለተማሪ ቤት መርዳትና የሚቻለውም ተማሪ ቤት መስራት፣ ልጁን ማስተማር የሚገባ ነገር ነው። ይህንንም የሚያደርጉ ሁሉ በእውነት የሀገራቸውን ፍቅር ገለጹ ማለት ነው። የልጆቹንና የወገኑን መማር የሚወድና ለተማሪ ቤትም የሚረዳ ሰው መጀመሪያ ራሱ ይጠቀምበታል። ሁለተኛም በልጁ በወገኑ ጥፋት ሳይጸጸት ደስ ብሎት ይኖራል። ሦስተኛም ለሀገሩ የእውነተኛ ፍቅር እንዳለው ይገልጽበታል። የእግዚአብሔርን ትእዛዝ የማይፈጽምበት፣ ከሰው ፍርድ የማያበልጥበት የእውነተኛ ባርነት እግዚአብሔር ሳያዳላ የፈጠረውን አእምሮ ሥራ ማስፈታትና ለድንቁርና መገዛት ነው። እናንተም በዚህ ተማሪ ቤት ዛሬ የሰበሰብኋችሁ ልጆች፣ ወደፊትም ተማሪ ቤቴ የምትገቡ ሁሉ ዕውቀት ለሰው የምትጠቅም እንደሆነች በብዙ መጽሐፍ እንደተጻፈ ታውቃላችሁ። ወደፊትም የምትማሩት ነው። ዕውቀት የተጨበጠች ማንም የማይወርሳት ገንዘብ ናት። የሰማያዊንም አዋጅ የማታስፈርስ ከጥፋትም የማታደርስ ሚዛን የሌላት አልማዝ ናት። በሰው ልብ ያልታሰበ የእግዚአብሔርን መንግሥት የምታወርስ በመከራም ጊዜ ጠበቃ ናትና እግዚአብሔር እንደዚህ ለተባለች ጥበብና ዕውቀት ያብቃችሁ። ይህችንም የእውቀት ምግብ ሰጥታ የምታሳድጋችሁን ተማሪ ቤት በጥበብ አድጋችሁ በአእምሮ በምትጎለምሱበት ጊዜ እግዚአብሔር እንደየዕድላችሁ በሚሰጣችሁ ዕውቀት የሀገራችን መሳሪያ ናትና እንዳትጠብ፣ እንዳትሰፋ፣ እንዳትወድቅ፣ እንድትበረታ፣ እንድትረዷት እለምናችኋለሁ። ይህች ዕለት ዛሬ ለእኔ ምን ያህል የደስታ ቀን እንደሆነች ልቤና ፈጣሪ ነን የምናውቀው። እግዚአብሔርም ቢያድለኝ ይህች ተማሪ ቤት መከፈቷን አይቼ ደስ እንዳለኝ ተምራችሁ ለሀገራችሁ መርዳትን በኢትዮጵያ ትምህርት መስፋቱንና የተማሪ ቤት መብዛቱን እንዲያሳየኝ እመኛለሁ። በአውሮፓ አገር በታላላቅ ተማሪ ቤት ብዙ ብዙ ተማሪዎች የሚማሩበት የሚያድሩበት እንደተሠራ አይቻለሁ። ይኸውም በእውቀት መሳሪያነት ገንዘብ አግኝተው አሰፉትና ሰሩት እንጂ ምንም ሐሳቡና ምኞቱ ታላላቅ ሥራ ለመሥራት ቢሆን በአንድ ጊዜ ለመፈጸም የሚቻለው የለም። እንደዚሁ በትንሽ በትንሽ እየተጀመረ ከታላላቅ ሥራና አገር ከመጥቀም ይደርሳልና 100,000 ተማሪ ቤት ለመባል ቁጥር ከአንድ እንዲጀምር፣ ከ20,000 ተማሪ ቤት ለመባል ቁጥር ከአንድ እንዲጀምር በኢትዮጵያ ላሉ ተማሪዎችና የትምህርት ቤቶች በቁጥር ተራ ውስጥ የምትገቡ እንደሆናችሁ የተረገጠ ነው። አሁንም ይህች ተማሪ ቤት ምሳሌ ናትና በኢትዮጵያ ከዚህ በላይ ተናግሬ እንደተመኘሁት እንድትሆን ጥርጥር የለበትም። ተማሪ ቤት የመረረችውን ያህል ትጣፍጣለችና ያላችሁትም የምትመጡትም ምክሬን ሰምታችሁ ለተማሪ ቤቱ ያቆምሁትን ደንብ እንድትፈጽሙ እለምናችኋለሁ። በዚህችም ተማሪ ቤት ያቆምሁት የውጭ ቋንቋና ጥበብ ብቻ አይደለም፣ የሀገራችንም ቅዱሳት መጻሕፍት ወልድ ዋህድ ሃይማኖት የሚነገርባት ናት። የሀገሩንም ትምህርት ጽሕፈት ቋንቋ እንደሚገባው የማያውቅ የውጭውን እማራለሁ የሚል ምሳሌው ቀዛፊ እንደሌለው ታንኳ ነው። የሀገራችንን ዕውቀትና ትምህርት ተግታችሁ ተማሩ። በመጨረሻም የምነግራችሁ ቅዱስ ዳዊት እግዚአብሔር የአምር ሕሊናሆሙ ለጠቢባን ከመከንቱ ውእቱ ያለው በተማረው መጠን ሐሳቡንና ዕውቀቱን ወደ ተንኮል የሚመራውን ነውና እውነተኛውንም ጥበብ ለሚፈልግ ሰው ጌታ በወንጌል 5 ወርቅ የሰጠው ባሪያ 10 አድርጎ ቢመልስ እንደ ተመሰገነና በብዙ አህጉር ላይ እንደ ተሾመ እንድትሆኑ፣ አንድ ወርቅ የሰጠው ባሪያ ግን ቀብሮ አስቀምጦ ያንኑ ቢመልስ እንደ ረገመውና በስቃይ እንዲኖር እንደ ተፈረደበት እንዳትሆኑ እለምናችኋለሁ። አሁንም የልቦናችሁ መሠረት እግዚአብሔርን በመፍራት አገርን በመውደድ የተጠመደ እንዲሆን እግዚአብሔር የሁላችንንም የልባችንን መሠረት በዚህ ያደርገው ብዬ ሩኅሩህ ፈቃዱን እለምናለሁ። እግዚአብሔር ንግሥተ ነገሥታትን ይጠብቅ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ሕያውት ትሁን ብለው ልዑል ተፈሪ መኮንን ሚያዝያ 19 ቀን 1917 ዓ.ም የተፈሪ መኮንን ትምህርት ቤት ሲከፈት ይህንን ታሪካዊ ዲስኩር አቀረቡ። እኛም እንዲህ ያቀረብነው መልእክቱ ለየት ያለ ነው። ተማሩ፣ ማንም የማይነካውን ማንም የማይደፍረውን ዕውቀት ቅሰሙ ብለው መልእክታቸውን አቀረቡ። መማር፣ መመራመር፣ ማወቅ ለራስ ብቻ ሳይሆን ለሀገርም ሲተርፍ ደስ ይላል። ባወቅን በተማርን ቁጥር ለሀገር የሚጠቅም ነገር ስናስብ ደግሞ ውጤቱ ያማረ ይሆናል። አሁን ላይ የተማሩ የተመራመሩ በእውቀትም የላቁ የምንላቸው ሰዎች በሀገራችን ፖለቲካ ውስጥ የሚሰሩትን ስናይ አይ መማር እንደዚህ ከሆነስ የሚሉ በርካቶች ናቸው። መማር ማለት ማገናዘብ፣ ማስተዋል፣ ነገሮችን ማመዛዘን መቻል ነው። በእውቀት የላቃችሁ የአገራችን ምሁራን ለሀገራችን የሚጠቅመውን ነገር አድርጉ፣ የሚበጀውን ነገር ስሩ። በትውልድም በታሪክም እንድትታወሱ ጥሩ ነገር አድርጉ። ውድ ቤተሰቦቻችን ለነበረን ጊዜ ሁሉ ከልብ እናመሰግናችኋለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። አብራችን እንድትሆኑ በአክብሮት እንጠይቃለን። እነሆ ለአብሮነታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።